አርበኛ መከታው ማሞ ወላጅ አባትን ጨምሮ ከ35 በላይ የፋኖ ቤተሰቦች መታፈናቸው ተገልጿል። ትሰሙታላችሁ። የኦሮሚያ ልዩ ኃይል ወደ አማራ ክልል እየገባ ነው። በጎንደር ሁለት የአቋቋም ተማሪዎች ሲሞቱ አምስት የአቋቋምና የቅኔ ተማሪዎች ቆስለዋል። ሶማሊያ ሁለት አየር ማረፊያዎቿን ተቆጣጥራለች። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን እንደምን አላችሁ? አበይት ጉዳዮችን በማስቀደም የዕለቱን ዜና ጀምረናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ቀዳሚው ዜና እናልፋለን። አብራችሁን ቆዩ። ሶማሊያ ሁለት አየር ማረፊያዎቿን ተቆጣጥራለች። ኢትዮጵያ ተቆጣጥሬያቸዋለሁ ካለቻቸው የሶማሊያ አየር ማረፊያዎች መካከል በደቡብ ምዕራብ ሶማሊያ ክልል የሚገኙትን ሁለቱን ጣቢያዎች የሶማሊያ ፌዴራል መንግስት ተቆጣጥሯቸዋል። አውሮፕላን ማረፊያዎቹ ባለፉት ለተወሰኑ ቀናት በረራ ያቋረጡ ሲሆን የቱርክና የሶማሊያ ፌዴራል ፖሊስ በመቆጣጠር መደበኛ ስራ መጀመሩም ተሰምቷል። ኢትዮጵያ ከደቡብ ምዕራብ ሶማሊያ ክልል መሪዎች ጋር በመነጋገር በክልሉ የሚገኙ ሁለት አየር ማረፊያዎችን መቆጣጠሯን ብታስታውቅም ሁለቱም አየር ማረፊያዎች በሶማሊያ የፌዴራል ኃይል ቁጥጥር ስር መዋላቸውንና ከቱርክ ወታደራዊ ቁሳቁሶች መራገፋቸው ተነግሯል። ይሁንና አሁንም የደቡብ ምዕራብ የሶማሊያ ክልል ነዋሪዎች አደባባይ ላይ በመውጣት በሶማሊያ መንግስት ላይ ተቃውሞ እያቀረቡ ይገኛሉ። በጎንደር ሁለት የአቋቋም ተማሪዎች ሲሞቱ አምስት የአቋቋምና የቅኔ ተማሪዎች ቆስለዋል። በማዕከላዊ ጎንደር ሀገረ ስብከት በነበረው ከባድ መሳሪያ የታገዘ ተኩስ ሁለት ንጹሐን የአቋቋም ደቀ መዛሙርት መሞታቸውን እንዲሁም ሶስት የአቋቋምና ሁለት የቅኔ ደቀ መዛሙርት በጽኑ መቁሰላቸውን አንድ ስማቸው እንዲገለጽ ያልፈለጉ በጎንደር ከተማ ውስጥ ጉባኤ ዘርግተው የሚያስተምሩ መምህር ለተዋሕዶ ሚዲያ ማዕከል ገልጸዋል። የተገደሉት ተማሪዎችም አንዱ ቤዛዊት ማርያም፣ አንዱ አማኑኤል ቤተ ክርስቲያን የአቋቋም ትምህርት በመማር ላይ የሚገኙ ሲሆን በጽኑ የቆሰሉ ተማሪዎች ሁለቱ አማኑኤል ቤተ ክርስቲያን የአቋቋም ትምህርት፣ ሁለቱ በደብረ መዊ ርዕሰ አድባራት አበራ ጊዮርጊስ የቅኔ ትምህርታቸውን እየተከታተሉ የሚገኙ መሆናቸውን መምህሩ አክለው ገልጸዋል። የኦሮሚያ ልዩ ኃይል ወደ አማራ ክልል እየገባ ነው። ከኦሮሚያ ክልል ኢሉባቡር ዞን ከጎሬና መቱ ከተሞች ላለፉት 7 ወራት ሲሰለጥኑ የከረሙ የኦሮሚያ ልዩ ኃይል አባላትን ወደ አማራ ክልል ለማስገባት 36 ባሶች ተዘጋጅተው ወደ ቦታው መጓዛቸውን የአገር አቋራጭ ባሶች ባለ ንብረቶች አክሲዮን ማህበር አንድ የስራ ኃላፊ ተናግረዋል። ኃላፊው እንደሚሉት እያንዳንዱ የአገር አቋራጭ ባሶች ባለ ንብረቶች አክሲዮኖች ለግዳጅ በዙር ሰራዊት እያጓጓዙ ይገኛሉ ብለዋል። አንድ አክሲዮን ማህበር በስሩ ያሉ እያንዳንዱ ተሽከርካሪ ባለ ንብረቶች ሰራዊቱን ለማጓጓዝ ይገደዳሉ። አንዱ አክሲዮን ማህበር ዙሩን ሲጨርስ ሌላ አክሲዮን ማህበር ይጀምራል ያሉት አስተያየታቸውን የሰጡት ኃላፊው የአሁኑ አስቸኳይ ተብሎ በመንገድ ላይ የተገኙ ባሶች ተለቅመው 36 ባሶች ወደ ኦሮሚያ ክልል ኢሉባቡር ዞን ጎሬና መቱ ከተሞች ተልከዋል ብለዋል። ልዩ ኃይሎቹ የመከላከያ ሰራዊት ልብስ የለበሱ ነገር ግን የኦሮሚያ ልዩ ኃይል አባላት የነበሩ ሲሆኑ ጉዟቸው ወደ አማራ ክልል መሆኑን ለአሽከርካሪዎች orientation ተሰጥቷል ብለዋል። በሌላ በኩል ትላንት የአዲስ አበባ ከተማ የፖሊስ አባላት በሁለት የሸገር ባስ ተጭነው ከፊትና ከኋላ በፓትሮል ታጅበው ወደ ደብረ ብርሃን ከተማ ሌሊቱን ሲጓዙ እንዳደሩ የመረጃ ምንጮች ጠቁመዋል። የአርበኛ መከታው ማሞ ወላጅ አባትን ጨምሮ ከ35 በላይ የፋኖ ቤተሰቦች መታፈናቸው ተገለጸ። የሽንፈት ጽዋ እየተጋተ የሚገኘው የአገዛዙ ሰራዊት የፋኖ ቤተሰቦችን እያገተ መሆኑ ተነግሯል። በሸዋ ጠቅላይ ግዛት ሸዋሮቢት ከተማ ልጃችሁ ፋኖ ናቸው የተባሉ ቤተሰቦችን በሌሊት በር እየሰበሩ አፈና በመፈጸም ላይ መሆናቸውን አረጋግጫለሁ ሲል ኢትዮ 251 ሚዲያ ዘግቧል። የአርበኛ መከታው ወላጅ አባት ከ2 ቀን በፊት መታፈናቸው የተገለጸ ሲሆን አቶ ጌታነህ ባዩ የተባሉ በአካባቢው ማህበረሰብ ተቀባይነት ያላቸው የሀገር ሽማግሌን ጨምሮ ከ35 በላይ ሲቪሊያን ከሌሊቱ 9 ሰዓት ጀምሮ የግቢያቸውን አጥር ግቢ ሰብሮ በመግባት ቤተሰቦቻቸውን አፍነው እንደወሰዷቸው ነው በዘገባው የተጠቀሰው።
ከ2500 በላይ ንጹሐን አማሮች በብልጽግናው አገዛዝ መገደላቸው ተገለጸ። በብዙ ሺዎች የሚቆጠሩ የአማራ ንጹሐን እየተገደሉ ዓለም አቀፉ ኃያላን እንዳላዩ ፊታቸውን አዙረዋል። አንዳንዶቹም የአብይ አህመድን የዘር ማጥፋት ዘመቻ በመደገፍ ላይ ይገኛሉ ሲል የአማራ ማህበር በአሜሪካ ባወጣው መግለጫ ኮንኗል። የአማራ ማህበር በአሜሪካ ባወጣው አዲስ ዓመታዊ የጉዳት መረጃ እንደሚያሳየው የአስቸኳዩ ጊዜ አዋጁ ከታወጀበት ሐምሌ 28 ቀን 2015 ዓ.ም ጀምሮ በአማራ ክልልና የአማራ ተወላጆች በሚኖሩባቸው በሌሎች አካባቢዎች በሺዎች የሚቆጠሩ አማራ ንጹሐን በጠቅላይ ሚኒስትሩ አብይ አህመድ አሊ የብልጽግና ፓርቲ አገዛዝ ተገድለዋል ወይም ቆስለዋል። ከሐምሌ 28 ቀን 2015 ዓ.ም እስከ ሐምሌ 28 ቀን 2016 ባለው ጊዜ ውስጥ በኢትዮጵያ መከላከያ ሰራዊት፣ በኦሮሞ ነጻነት ሰራዊት፣ በትግራይ ህዝብ ነጻ አውጪ ግንባር ትህነግና በሌሎችም ተባባሪ ኃይሎች የተፈጸሙትን የዘር ማጥፋት ድርጊቶች የአማራ ማህበር በአሜሪካ ሪፖርት አድርጓል። በአማራ ክልል በአዲስ አበባ ከተማና በሌሎች የአማራ ተወላጆች በሚኖሩባቸው አካባቢዎች በ16 ዞኖችና የከተማ አስተዳደሮች ውስጥ ድሮንን ጨምሮ ከ200 በላይ ጭፍጨፋዎች ተፈጽመው በአጠቃላይ በ3283 ሰላማዊ ሰዎች ላይ ጉዳት የደረሰ ሲሆን 2592 ንጹሐን ዜጎች ሲገደሉ 691 ቆስለዋል። በሰላማዊ ዜጎች ላይና በመሰረተ ልማቶች ላይ ያነጣጠሩ ቢያንስ 53 የሰው አልባ አውሮፕላኖች ጥቃቶች የተፈጸሙ ሲሆን በዚህም 551 ሰላማዊ ሰዎች ላይ ጉዳት ደርሶ 433ቱ ሲሞቱ 118ቱ ቆስለዋል። 269 ሰዎች ላይ አስገድዶ መድፈር የተፈጸመ ሲሆን የዚህ ወንጀል ሰለባዎች አብዛኞቹ ወጣት ልጃገረዶችና ሴቶች ሲሆኑ በጥቂቱ ወንድ ቄሶችና ወጣት ወንዶችም ሰለባ ሆነዋል። በትምህርትና በጤና ተቋማት ላይ እየደረሰ ባለው ጥቃት ከ4.1 ሚሊዮን በላይ ህጻናት ከትምህርት ገበታቸው ላይ መገኘት ያልቻሉ ሲሆን በክልሉ 4178 ትምህርት ቤቶችም ተዘግተዋል። በተለይ በአዲስ አበባ ከተማ የሚኖሩ ቁጥራቸው በውል የማይታወቅ የአማራ ተወላጆች ፋኖን ይደግፋሉ ወይም ለፋኖ ይሰልላሉ በሚል ክስ ከስራ መባረር የተፈጸሙ ወንጀሎችም ናቸው ብሏል ማህበሩ። በአማራ ክልል እየተፈጸሙ ያሉ የሰብአዊ መብት ጥሰቶች እንዳይዘገቡ የቴሌኮሙኒኬሽንና የኢንተርኔት አገልግሎትን ማቋረጥ፣ በኦሮሚያ ክልል በአማራው ላይ ከሚደረገው የዘር ማጥፋት የተረፉትን አማራዎች በግዳጅ ከአማራ ክልል ወጥተው እንዲፈናቀሉ ማድረግ፣ 2 ሚሊዮን የሚጠጉ ሰዎች ሕይወት አድን እርዳታ መዝጋት፣ በመላው ኢትዮጵያ በሚገኙ የአማራ ተወላጆች ላይ ያነጣጠረ የዘፈቀደ የማስቆምና መፈተሽ ተግባር፣ አስገድዶ ገንዘብ መቀበል፣ በሺዎች የሚቆጠሩ አማራዎች የጅምላ እስር፣ የእስረኞች አካላዊና ስነ ልቦናዊ ጥቃት፣ ቤተሰብ እንዳይጎበኝ መከልከል፣ የበቂ ሕክምና አገልግሎት መንፈግና የንጽህና እጦት የሚካሄደውን ከፍተኛ የሰብአዊ መብት ጥሰት የሚያሳዩ በርካታ ማስረጃዎች ቢኖሩም ምዕራባውያኑ መንግስታት የአብይ አህመድን መንግስት እየፈጸመ ያለውን ግፍና በደል ለማውገዝ አሁንም ፈቃደኞች አይደሉም ብሏል ምርመራው። አድማጮቻችን፣ ዜናዎቹን አበቃን። ሰላም።